100 ሴንቲሜትር ስንት ሜትር ነው?
2።
አቤት እንደዚህ ሉሲን ታውቂያታለሽ?
አልመስልም።
አልመስልም ወይ? እኔ እኮ የት ነው ማውቃት? እኛ መንታዎችን የመለየት ፍላጎቱም አልነበረንም። እስኪ አሁን የመንታ ነገር ይታይ። ስትሄድ ትሄጃለሽ እንዴ? አቤት ጥርስ፣ ጥርስ በብዛት፣ ጥርስ በብዛት። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀንስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት በዚህ ሰዓት ወደ እናንተ የሚቀርብላችሁ ተናፋቂው ፕሮግራም ነው። ማን ነው?
ይቀነስ።
ማን ይቀነስ ነው? አዎ፣ እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ታድሎ ታድሎ አለ። ከፊት ለፊቴ በአበሻ ልብስ ፏ ፈሽ ያሉ እንዲሁም በፊደላቶች ያሸበረቀ ወጣት መሃላቸው አስቀምጠው ተገኝተዋል። ማን ናቸው? ከየት መጡ? እንተዋወቃቸው ባካችሁ። አብራችሁኝ ቆዩ። ማን ልበል?
ስሜ ማስረሻ ሙላላ ይባላል።
አቤት ድምፅ! ምንድን ነው ድምፅሽ? ጉንፋን በይ እስኪ። አዎ ገሚው እስኪ አሁን።
ስሜ ማስረሻ ሙላለም ይባላል።
እሺ።
የመጣሁት ሞጆ ከምትባል ሀገር ነው።
ሞጆ።
ሞጆ።
እቺ ሞጆ። እሺ።
እና ያው ስራዬ ተወዛዋዥ ነኝ።
ተወዛዋዥ ተማሪ?
ተወዛዋዥ።
ትምህርትስ?
ትምህርት ጨርሻለሁ አይባልም፣ ብቻ ኮሌጅ።
ትምህርት ጨርሻለሁ አይባልም፣ ግን ኮሌጅ ተማሪ ነሽ?
አዎ።
ምንድን ነው የምትማሪው?
Account።
አትማርም እንዴ? እንዴ?
Account።
Accounting።
አዎ።
እሺ ማስረሻ እንኳን ደህና መጣሽ።
እንኳን ደህና
እሺ።
እሺ፣ እኔ ደግሞ ስሜ ስንታየው ቡልቲ ይባላል።
ስንታየው ቡልቲ።
ቡልቲ። አዎ።
ቡልቲ።
ቡልቲ።
ቡል አለው ማለት?
አዎ፣ ቡልቲ።
ቡልቲ። እሺ።
አዎ፣ የመጣሁትኝ ደግሞ ከሞጆ ነው።
ከሞጆ።
Yeah፣ እና ያው ከሰኒ ሀበሻ ክበብ የመጣሁት።
እሱ ንገሪኝ። ሰኔ?
ሰኒ ሀበሻ።
ሰኔ ሀበሻ የዳንስና የውዝዋዜ group።
Yeah።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ተማሪ ሰራተኛ?
ተማሪም ሰራተኛ።
ሁለቱንም። ያንቺ ደግሞ በዛ።
ልቀንሰው?
እሺ።
ስሜ ደስታ ሙላት ይባላል።
ደስታ ሙላት። እሺ።
የመጣሁት ከሞጆ ነው እና ወክለን የመጣ ነው ሰናይ ሀበሻ ነው።
ሰኔ ነው ሰናይ?
ሰናይ ሀበሻ።
ሰኒ።
አዎ።
ማናት ሰኒ?
የኔ እናት።
የለችም ሰኒ?
የእሷ እናት አለች። የእሷ እናት።
የእሷ እናት ነው የዳንስ group ክለብ
አይደለም፣ ግን ያው አጋጣሚው ነው።
የተሰየመበት።
No፣ የተሰየመበት እሱ አይደለም።
አዎ፣ ገጥሞ ነው እንጂ አይደለም።
አዎ።
Okay፣ እንደዛ በያ። ሰራተኛ ተማሪ?
ተማሪ።
እሺ።
ሰለሞን አለማየሁ እባላለሁ። ከሞጆ ነው የመጣሁት። የሰኒ አበሻ የባህል ቡድን አሰልጣኝ።
አሰልጣኝ። ሌላ ምንም ምንም ሊሆን አይችልም። እና ወንድ መሀላችሁ አቁሙ ምን ልትሆን ነው? አሰልጣኛቸው ነህ?
አሰልጣኛቸው።
ሞጆ ነዋሪ ነህ?
አዎ።
የት አካባቢ?
ሞጆ 01 ቀበሌ።
ሁላችሁም 01 ናችሁ?
አይ አለ 02 አለ።
እስኪ 01 የሆናችሁ እጃችሁን አውጡ። 01፣ 02፣ በቃ 01 እና 02 ነው ያላችሁ። አለቀ። በጣም አሪፍ። ስለመጣ ደስ ብሎናል።
እናመሰግናለን።
ትርፍ ስራ?
Decor፣ decor።
Decor፣ nice። እሺ።
እሺ፣ ስሜ አፎሚያ ስንታየው እባላለሁ። የመጣው ከሞጆ ከተማ ነው። የሰኒ ሀበሻ ተወዛዋዥ ነኝ። ትምህርት 12ኛ ክፍል ተማሪ ነኝ።
Nice ጎበዝ። እሺ።
ቀጥል። ስሜ መቅደስ ብርሃኑ ይባላል። የመጣሁት ከሞጆ ከተማ ነው። ያው በሰኒ ሀበሻ crew አባል ሆኜ ነው የመጣሁት። ተማሪ ነኝ።
ስንተኛ ክፍል?
ማለት ያው ብርሃኑ።
ማ መቅደስ ማ? አንቺስ ማን ስምሽ?
ዮርዳኖስ።
ዮርዳኖስ ማ?
ብርሃኑ።
እህታሞች ናችሁ?
መንታ ነን።
እኮ ግራ ገብቶኝ እኮ ነው። ማን ነው ታላቅ?
ቀድሞ የወጣው
በስንት ደቂቃ እኮ ተቀድሞ የወጣው ነው። በስንት ሰከንድ ትበልጫታለሽ?
ያው በአንድ ሰው።
ይህ መንታ ነገር በጣም አስቸጋሪ ነው። አንዱ ሲያመው አንዱ ያመዋል፣ አንዱ ሲርበው አንዱ ይርበዋል። እንደዚህ አለባችሁ እናንተ?
አዎ።
ምን አይነት ባህሪ ያላችሁ እስኪ ንገሩኝ። መንታ ከሆናችሁ የመንታ ባህሪ አለ አይደለ? ለምሳሌ የልጅነታችሁን አልጠይቃችሁም፣ ቤተሰብ ነው ሊነግራችሁ የሚችለው። አሁን እንደዚህ ራሳችሁን ካወቃችሁ ጊዜ ጀምሮ።
ያው ባህሪያችን አንድ አይነት ነው ሁለታችንም።
ምን አይነት ነው?
ማለቴ ሁለታችንም ዝምተኛ ነን፣ ነች ነኝ ሁለታችንም። ያው ሁለታችንም ሳቂታ ነን፣ ስቃለች ስቃለሁ።
አሁን እሷ ብታለቅስ ታለቅሻለሽ?
ልታለቅሽ? ያው ሲያመንም ሁለታችንም ነው የምንታመመው።
እኮ እሱን እኮ ነው በጣም ነው የሚገርመኝ ይሄ ነገር። አንቺ ሆድሽ ሲያምሽ እሷም ያማታል።
አዎ ያማታል። ቢያንስ የአንድ ሳምንት ልዩነት ይኖራል እንጂ ሁለታችንም እንታመማለን።
የህመሙ አንድ ሳምንት
ልዩነት ይኖረዋል። አዎ።
እንጂ ግዴታ ያማታል።
አዎ።
ሌላስ እንደዚህ ሌላ ከህመም ውጪ?
ያው እንግዲህ እንደነገርኩ ባህሪያችን ያው ያጋጠመን
ያጋጠማችሁ? ያጋጠማችሁ ስልሽ እንደዚህ የሚመጣባችሁ ተከታታይ የሚመጣባችሁ ነገር ተመሳሳይ ነገር።
አይ እሱ እንኳን የለም። እንደ መንታ ይሄ ነው ተመሳሳይ ነገር የለንም።
እ?
ይሄ ነው።
ከህመም ውጪ። ስንት ያክፍልሽ?
12።
አንቺም ታድለው ቤተሰቦቻችሁ እንዴት ነው የሚለዩዋቸው? እኔ አሁን በዚች ለየውሽ አንቺን በጥቁሯ ነገር የምትገርም ይገርም ነው። እንኳን ደህና መጣችሁ። እስኪ አንዴ ለራሳችሁ እስኪ ሰኒ ሀበሻን እና ሞጆን ሁለቱንም ባጭር ባጭር ቃል በደንብ የሚገልጽልኝ።
ሰኒ ሀበሻ ማለት እንግዲህ እኔ ልክ ውዝዋዜው ማሰልጠን ስጀምር በወቅቱ ውጪ የነበረች ጓደኛ ነበረችኝ እና ይህን ሳማክራት ሙሉን ወጪውን ማለት በነበረው ሂደት ያው ስራም ስለሌለኝ ተማሪም ስለነበርኩ ሙሉ ድጋፍ አድርጋ ማሰልጠን እንዲጀምር ያደረገችኝ ጓደኛዬ ነች። በእሷ ስያሜ ነው የሄደው ማለት ነው።
ሰኒ ናት።
ሰኒ ያው።
ክብር ይገባሻል። እስኪ አንዴ ሞራል ስጧት። እሺ።
ሞጆ ደግሞ ያው ሞጆ እጅግ በጣም ሰላም ያላት ሀገር ነች። እንደው በዚህ አሁን ባለው በሀገራችን ሁኔታ አንጻር ራሱ እንትን ብትል ሞጆ ላይ የተወሰነ በጣም በጣም ሰላም አለ።
የንግድ እንቅስቃሴ አለባት።
ከሌሉ የንግድ እንቅስቃሴ አለ። የኢንዱስትሪ ከተማ ነች። አሁን ላይ ደግሞ በጣም እያደገች ያለች ከተማ ነች እና ቆንጆ ነው።
ስንት ተማሪ አለ በስራችሁ?
መጀመሪያ ሰሞን ወደ 150 ምናምን ነው። አሁን ላይ ግን ለጊዜው training አቁመናል።
ምን?
ሁሉም ያው እኔም የግል ስራ እንትን አልኩኝ። እነዚህም ብቻ ነው አሁን ይዣቸው እየተንቀሳቀስኩ ያለሁት ማለት ነው።
ስድስቱ ብቻ?
ስድስቱም ብቻ።
Show ምናምን ታቀርባላችሁ በየተዘዋወራችሁ በየቦታው?
አዎ አሁን እንደውም በጣም ደክሞ ነው ያያቸው።
እንዴት?
ቀጥታ ከስራ ላይ ነው የሚመጡት።
እዚህ በመጨፈራችሁ አይደለም?
እዚህ አዲስ አበባ ይሰሩ አይደል?
በዚህ ጭፈራ በቅድሙ ጭፈራ መስሎኝ።
አዲስ አበባ የሚሰሩ አሉ።
Okay።
ደብረ ዘይትና አዳማ ላይ እየሰሩ ነው ያሉት አሁን ተከፋፍሎ ማለት ነው።
ስለዚህ በደንብ ጦ ጦ ጦ እየመጣ ነው።
ተሰባስበው።
ኧረ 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 እና አንቺ ምንድን ነው? እሺ ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁ። 2 ደቂቃ ከ30 ሰከንድ አላችሁ። ጨዋታችን እናደርጋለን። ሰዓታችሁን ተጠቀሙበት። ባንክ እንዳይረሳ። ባንክ ተነግሯችኋል አይደለ? ባንክ እንዳይረሳ። አንድ ተጫዋች ሲቀነስ 10 ሰከንድ አብሮ ስለሚቀነስ ሰዓታችሁን በደንብ ተጠቀሙበት። ያልገባችሁን ጥያቄ ይለፈኝ በሉ። እሺ እሺ፣ ከኔ ጋር ናችሁ። በጣም ጥሩ። ማስረሻ ካንቺ ነው የምጀምረው። ማስረሻ።
አቤት።
100 ሴንቲሜትር ስንት ሜትር ነው? ሰዓት የሚባል ነገር አለ።
ይለፈኝ።
ይለፈኝ። 100 ሴንቲሜትር ስንት ሜትር ነው?
ሁለት።
አቤት እንደዚህ ምንድን ነው እንደዚህ? 100 ሴንቲሜትር ስንት ሜትር ነው?
ሁለት።
ሁለት አይደለም።
አምስት።
አንድ።
1 ሜትር ነው። በትክክል ተመልሷል። 1 ሜትር ነው።
ባንክ።
ባንክ ብላለች አፎሚያ። እንዳትነግሯት ካሁን በኋላ ነግሬችኋለሁ። እሺ አፎሚያ፣ በምድራችን ላይ በግዝፈቱ ትልቁ እንስሳ ምንድን ነው?
ዝሆን።
ዝሆን ነው። በትክክል ተመልሷል። ባንክ በይ አባርሻለሁ።
እሺ።
እራሳችሁ በሉ ካሁን በኋላ serious። እሺ እሺ። መቅዲ፣ የጣሊያን ዋና ከተማ ማን ናት?
ይለፈኝ።
ይለፈኝ እ እንዲህ ናት?
ይለፈኝ።
ይለፈኝ።
ጣሊያን ነው። ይለፈኝ።
እሺ ሮም ናት። በትክክል ተመልሷል። ባንክ ብላለች አፎሚያ። እናንተ ዝም በሉ።
አላልንም እኮ፣ ምንም አላልንም።
እሺ ሮም ናት። ማን የመለሰው?
አንተ አፎሚያ፣ ክርስቲያኖ ሮናልዶን ታውቂዋለሽ?
በስም አዎ።
ምንድን ነው?
ኳስ ተጫዋች።
ኳስ ተጫዋች። ክርስቲያኖ ሮናልዶ ስንት ጊዜ ባላንዶር አሸነፈ? የባላንዶር ሽልማትን አገኘ?
ልገምት እንጂ አላውቅም።
ገምቺ።
7።
አይደለም።
9።
አይደለም። አይደለም።
4።
አይደለም።
10።
አይደለም።
12።
አይደለም።
5።
አምስት ጊዜ ነው። በትክክል ተመልሷል። ባንክ ብላለች አፎሚያ። ሎሬት ጸጋዬ ገብረ መድኅን ምንድን ነው ወይም ማን ነው?
ጸሐፊ መሰለኝ።
እሺ አሁን ጀምሪ አብረን።
መጽሐፍ የጻፈ ሰው።
ጸሐፊ ተውኔት። እሺ ጸሐፊ፣ የምን ጸሐፊ? ድርሰት ጸሐፊ ናቸው።
አዎ።
እሺ ቀጥያ። እሺ ሙሉ ነጥብ ሰጥሻለሁ። እሺ ጸሐፊ ተውኔት፣ ገጣሚ፣ በአጠቃላይ የጥበብ ሰው ናቸው። ሎሬት ጸጋዬ ገብረ መድኅን። ባንክ ብለሻል?
አዎ ብያለሁ።
ለዚህ ማማን ብለሽ። እሺ ማስረሻ፣ እውነተኛ በረራ ማድረግ የሚችል ማለትም ያለ እርዳታ ረዘም ያለ ላለ ጊዜ በአየር ውስጥ መንቀሳቀስ የሚችሉ፣ ሲንቀሳቀሱም አቅጣጫቸውና ፍጥነታቸውና ቁመታቸውን መቆጣጠር የሚችሉ ብቸኛ አጥቢ ነፍሳት ወይም እንስሳ ማን ናቸው? ይህን ሁሉ ነገርሽ ካላወቅሽ ተመልሰሽ ወደ ሞጆ።
እመለሳለሁ።
ይለፈኝ።
ይለፈኝ።
እ እ የሌሊት ወፍ ነው።
የሌሊት ወፍ።
በትክክል ተመልሷል። አንድ ያጨብጭቡለት እስኪ ለሰለሞን። ሰዓታችሁ አልቋል። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል። በዚህ በአንደኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። 1200 ብር አግኝታችኋል። የዙሩ ጠንካራ ተወዳዳሪ ደግሞ ምንም ጥያቄ የለውም ሰለሞን ነበር። ወደ ሁለተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን በማን ይቀነስ የጨዋታ ሕግና ስርዓት መሰረት ከእናንተ ውስጥ የግድ አንድ ሰው የዙሩ ጠንካራ ተወዳዳሪ እንደነገርኳችሁ ሰለሞን ነው። ሰለሞንን መቀነስ አይቻልም። አንተ የፈለግከውን ጻፍ፣ የፈለግከውን ስም፣ እናንተ ደግሞ ስም ጻፉልኝ። ማን ይቀነስ? የራስን ስም መጻፍ አይቻልም፣ መታየት አይቻልም። ስም ጻፉልኝ። ይታወቃል። ያው የሚጻፈው እኔም ልጻፍ እንዴ? እስኪ ጉዳችሁን አይቼ ስቃችሁ ስቃችሁ አውጡት። አረ ቂም አትያያዥ አንቺ ምን ያደርግልሻል? ማስሬ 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 እደ ማስሬ ደስታ መቅዲ መቅዲ አየሻ። ለማንኛውም በመጀመሪያው ዙር ማስረሻን ተቀናሽ አድርገን ወደ ሁለተኛው ዙር እንሄዳለን። ማስረሻ እንኳን ደህና መጣሽ፣ ስለመጣሽ ደስ ብሎናል። እባክሽ ቀረ የምትይው ማስተላለፍ የምትፈልጊው ወይም መናገር የምትፈልጊው ነገር ካለ እድሉ ልስጥሽ።
እሺ፣ በመጀመሪያ እዚህ አክብራችሁ ስለጠራችሁን በጣም እናመሰግናለን። እግዚአብሔር ያክብርልኝ። ሲቀጥል ደግሞ ያው ለዚህ ክብር ያበቃኝ ፈጣሪን አመሰግነዋለሁ። ከዛ በመቀጠል እሱ በጣም ማመሰግን እፈልጋለሁ። ሶል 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 በጣም ነው ሶል።
ሶል፣ እሺ። ለምን?
የማመሰግነው። ያው እዚህ ያደረሰን እሱ ነው።
እዚህ ያደረሰሽ ፈጣሪ ነው።
እሱማ ነው ከሱ በታች ብዬ ነው የጀመርኩት።
እንደዛ በያ። እሺ።
በቃ በመቀጠል ደግሞ ያው ቤተሰቦቼ እዚህ ፈቅደው
ስም የላቸውም?
አሉ።
ጥሪያቸው።
በጣም ነው የምወድሽ፣ በጣም ነው የማከብርሽ። እግዚአብሔር ያክብርልኝ።
በቃ
ሌላ የምለው ነገር የለኝም።
እስኪ ያሸኙልኝ። ስለመጣሽ እናመሰግናለን።
ስሜ ማስረሻ ሙላለም ይባላል። ማን ይቀነስ አሪፍ ነው። ያው ተቀንሼ ነው የመጣሁት። ያው ባልቀነስ ደስ ይለኝ ነበር። አፎሚያ ማስተላለፍ የምፈልገው መልእክት ያው በመጀመሪያ እዚህ ፕሮግራም ላይ በመገኘቴ ደስ ብሎኛል። እዚህም አክብራችሁ ስለጠራችሁን በጣም ነው የምናመሰግነው።
ለማንኛውም ወደ ሁለተኛው ዙር ውድድራችን እንሄዳለን። የመጀመሪያው ዙር ላይ ሰዓት ያለቀው አፎሚያ ባንክ ብለሽ አንቺ ላይ ነው። ስለዚህ ጥያቄያችን የምንጀምረው ከአንቺ ነው። ዝግጁ ነሽ?
አዎ።
እሺ አፎሚያ፣ አንድ የእግር ኳስ ቡድን ቡድን ለመባል ስንት ተጫዋቾች በውስጡ መያዝ አለበት? ሙሉ ቡድን ለመባል።
12።
አይደለም። አንድ የእግር ኳስ ቡድን ሙሉ ቡድን ለመባል ስንት ተጫዋቾች በውስጡ ስንት? እሺ team ልበለው። እሺ ቡድን በእንግሊዝኛ አማርኛ ነው ቡድና team ነው እንዲሁም እንግሊዝኛ
20።
20 አይደለም፣ ይሻላል እንጂ።
27።
27 አይደለም።
25።
30።
23።
23 ነው። በትክክል ተመልሷል። 23 አካባቢ ተጫዋች መኖር አለበት። 23 staff ኡ ምንድን ነው ተጫዋቾቹ እስከ 23 መድረስ አለባቸው። የተቀያሪ ምናምን ምናምን የሚባለው ማለት ነው። ምን ብለሻል?
ባንክ።
በይ አንቺ ዝም ብለሽ ባንክ በይ።
ባንክ።
አፎሚያ፣ ኢትዮጵያን በዓለም ያስተዋወቀች ሴት ኢትዮጵያዊ ዘፋኝ ማን ናት?
ይለፈኝ።
አስቴር አወቀ።
አስቴር አወቀ ናት። በትክክል ተመልሷል። አለች መቅዲ አለች። ምን አልሽ?
ምን አልኩ? ባንክ።
ምን አልኩ እኔ? ባንክ። ኧረ ተውኝ፣ ኧረ ሞጆዎች ተዉ። እሺ ዮርዲ፣ በሮም ኦሎምፒክ ወርቅ ያስገኘው ኢትዮጵያዊ ሯጭ ማን ነው?
አበበ ቢቂላ።
በትክክል ተመልሷል። አበበ ቢቂላ ነው። ስንቴ አንቺ ጋ ነኝ። ስንቴ፣ በአብዛኛው ክፍል ኢትዮጵያ ውስጥ ብዙ ጊዜ ለመጫወት፣ ለቅሶ ቤት፣ ለቡና ቁርስ የሚቀርበው ጥራጥሬ ምንድን ነው?
ንፍሮ።
ጥራጥሬ ብዬ ንፍሮ።
ጥራጥሬ። Okay፣ ሽምብራ።
ደስታ?
ቆሎ።
ቆሎ ነው የሚባለው። በትክክል ተመልሷል። እሺ ሶል አንተ ጋር ነኝ። በምስራቅ አፍሪካ ከሚገኙ ሀገራት ቢያንስ ሶስቱን ጥቀስ።
ኢትዮጵያ፣
እሺ።
ሱዳን፣ ኬንያ።
እሺ እሰጥሃለሁ። ይሆናል። ትክክል ነው። አዎ ትክክል ነህ። ባንክ ብላለች አፋሚያ። ጎበዝ። ባንክ እንዳይረሳ። መጨረሻ ላይ ውጤቱን ስንናገር ወይ ስለምትሉ ማለት ነው። ዮርዲ፣ ኢትዮጵያን በደንብ ታውቂያታለሽ አይደለ? እርግጠኛ ነሽ? የኢትዮጵያ መገበያ ገንዘብ ምን ይባላል?
ይለፈኝ።
እሺ።
ብር።
ብር ነው የሚባለው። በትክክል ተመልሷል። ብር። እሺ ደስታ፣ ውሻ የተሰኘውን እንስሳ፣ ውሻ አላቅም ደግሞ እንዳትሉኝ አለ ሞጆ። እሺ ውሻ የተሰኘውን እንስሳ ጸባዩን በቃል ግለጭ ብትባይ እንዴት ነው የምትገልጪው? ወይም ምን ትይዋለሽ? ምን ብለሽ ትገልጪዋለሽ ውሻ?
ውሻ ማለት እንዳስለመድከው ነው፣ ለማዳ ነው እና እንደሚጠብቀን ማለት ነው።
አብራሪው አልተበራሪ በቃል ቅልጸው ውሻ።
ውሻ ያው ተናካሽ ነው፣ ጠባቂ ነው። ከእንትን ካልከው ማለት ነው።
እሺ።
ታማኝ።
ታማኝ። ሙሉ ነጥብ ሰጥሻለሁ። ታማኝ ታዛዥ ነው። በትክክል ተመልሷል። ሰዓታችሁ አልቋል። ሁለተኛው ዙር ሰዓታችሁ አልቋል። አሁን ወደ ሶስተኛው ዙራችን እንሄዳለን። በዚህ ዙር ሰባት ጥያቄ መልሳችኋል። 1400 ብር ያስገኛል። ሰባት ጥያቄ ደግሞ ግን ሁለት ጥያቄዎችን መልሳችሁ ባንክ ስላላላችሁ አምስት ጥያቄ ነው የሚያዝላችሁ። ሰለሞንና ስንቴ ባንክ ሳትሉ ሁለት ጥያቄ ታልፏችኋል። ስለዚህ አምስቱ ጥያቄ ይያዝና 1000 ብር ታገኛላችሁ። ከቅድሙ 1200 ብር ጋር 2200 ብር ወደ ባንካችሁ ገቢ ሆኖላችኋል። ባንክ እንዳይረሳ፣ ባንክ አትርሱ። የዙሩ ጠንካራ ተወዳዳሪ ሰለሞን አሁንም አንተ ነበርክ። ስለዚህ ሰለሞንን መቀነስ አይቻልም፣ መጻፍ ስሙን አይቻልም። አንተ የፈለግከውን ጻፍ፣ እናንተ ደግሞ ስም ጻፉልኝ። ማን ይቀነስ? ክቡራን የአባይ ቲቪ ተመልካቾች፣ ይህንን በሰኒ የባህል ነው አይደል?
የባህል ቡድን ነው።
የባህል ውዝዋዜ ተወዛዋዥ እንስቶች መካከል የሚደረገውን ይህን ውድድር ለካ ተባዕትም አለ በመሃላቸው። አንተም ተወዛዋዥ ነህ? አንተ አሰልጣኝ ብቻ ነህ እኮ።
አሰልጣኝ
ስለዚህ ተወዛዋዥ ልክ ነኝ። እንስቶች ናቸው። በእነሱ መካከል የሚደረገውን ይህን ውድድር እንዲህ በአማረ አለባበስ እንድናቀርብ የረዳንን የዘውትር አጋዣችንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ታገኙታላችሁ። እንዲህ ላማረ አለባበስ ወደኛ ብቅ በሉላችኋል። ስታርጌትሶች ነን። መልካም ጊዜ። ማን ይቀንስ? አውጡት። ወይ መቅዲ ፈረደባት፣ መቅዲ ፈረደባት። ስንቴ ስንቴ ደስታ። መቅዲ መቅዲ ስለመጣሽ ደስ ብሎናል። እኛ መንታዎችን የመለየት ፍላጎቱም አልነበረንም። እስኪ አሁን የመንታ ነገር ይታይ። ስትሄድ ትሄጃለሽ? የት ትሄጃለሽ? ቆይ
ኧረ ጠብቂኝ፣ አብረን ነው የምንሄደው።
አብረን ነው የምንሄደው አላለችም። ስለመጣሽ ደስ ብሎናል። እባክሽ ቀረ የምትይው ማስተላለፍ የምትፈልጊው ወይም ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ።
እሺ፣ መጀመሪያ ለዚህ ላበቃኝን ፈጣሪ እና እዚህ ለጋበዛችሁ ለእናንተ በጣም ምስጋና ይነግራለሁ። እና እንደዚህ ለዚህ ደረጃ ላበቃኝ ለሰለሞን አለማየሁ ለእሱና ለቤተሰቦቼ ምስጋና ይነግራለሁ።
ቤተሰቦችሽ አመስግኛቸው፣ ስማቸውን እየጠራሽ።
አልጨርሰውም ግን እሺ፣ ለእናቴ ለወይንሸት አበበ።
እንዴት ነፍ ናቸው?
ማለቴ
መንታ ናቸው።
ቤተሰቦቿ መንታ ናቸው። እንዴ ምን አይነት አባባል ነው? እሺ።
እሺ፣ ለእናቴ ለወይንሸት አበበ።
እሺ፣ እንደዚህ ነበር።
እሺ፣ ለአጎቴ ለሰለሞን አበበ በጣም
ትወጃቸዋለሽ።
በቃ ለአያቴም በጣም ማመስገን የምፈልገው።
Nice. Nice። ሞጆቹንስ? ሞጆን አታመሰግኝ? ሞጆ ሞጂዬን ሞጂዬ አላለች።
ሞጂዬ። ሞጂዬ በጣም ነው የማመሰግነው።
ይሄን የጥበብ ልብስ ከየት ነው ያመጣችሁት?
ከቲና ዲዛይነር።
እ?
ከቲና ዲዛይነር።
ቲናዬ እኔ ላመስግንሽ። እነሱ እንኳን ታያቸው፣ የእነሱ ነገር እንዲህ ነው። ቲና ዲዛይነር ክብር ይገባሻል። እናመሰግናለን።
መቅደስ ብርሃኑ ይባላል። ማን ይቀነስ በጣም ደስ የሚልና አስተማሪ አዝናኝ ፕሮግራም ነበር። አፎሚ ትመስለኛለች። ያው ማስተላለፍ የምፈልገው ነገር ያው በጣም ደስ የሚል ፕሮግራም ነው። ያው እዚህም ስለመጣው በጣም ደስ ብሎኛል።
እሺ ሞራል ጎበዞች፣ አሁን ወደ ሶስተኛው ዙር ውድድራችን ደርሰናል። የሁለተኛው ዙር ላይ ሰዓት ያለቀው መቅዲ እሷ ጋር ነበረ። መቅዲ ደግሞ ዳይ ተብላለች። እሺ ዮርዲ፣ ጉዲፈቻ ምንድን ነው ወይም ምን ማለት ነው? ጉዲፈቻ።
ቤተሰብ የሌላቸው ልጆች ወስዶ የሚያሳድግ።
ልጅን በማደጎ ማሳደግ።
አዎ፣ በማደጎ ማሳደግ።
እሺ አንድ። እሺ ልጅሽን ስታሳድጊ እንዴት ነው የምታሳድጊው? በማደጎ ማሳደግ አልሽኝ፣ እሱ ትክክል ነሽ። እሺ እንዴት አድርገሽ?
ማለት
ማለት ማሳደግ ነው። ትክክል እኮ ነው መልስሽ። ግን ማሳደግ ብቻ ሳይሆን ሙሉ ሙሉ አድርጊው መልሱ።
ያው እንደ ቤተሰብ ሆኖ ነው
እንደ ልጅ እንደ ራስ እንደ ቤተሰብ አድርጎ ማሳደግ በትክክል ተመልሷል። ስንቴ አንቺ ጋ ነኝ።
ባንክ።
ናፈቀኝ፣ ጉራማይሌ፣ አባይ የሚሉ ዘፈኖችን የዘፈነችው እንስት ማናት? ናፈቀኝ፣ ጉራማይሌ፣ አባይ።
ይለፈኝ።
አልፎሻል።
ጂጂ።
ጂጂ ናት።
ባንክ።
በትክክል ተመልሷል። አፎሚያ እሱ እንደሚመልስ ስለምታውቅ እንዲህ ብላ ነው ባንክ የምጠብቀው። ባንክ። እሺ አፎሚ፣ በኢትዮጵያ ውስጥ በአብዛኛው ሰው የሚመገበው ምግብ ምንድን ነው?
ሽሮ።
ምግብ ነው ያልኩት።
እንጀራ።
እንጀራ። ወጥ አላልኩሽ። ተመልሷል። እንጀራ ነው ባንክ። እሺ ስንቴ፣ የኬንያ ዋና ከተማ ማን ነው ወይም ማን ይባላል? ኬንያን ታውቂያታለሽ?
እግዚአብሔር ይስጥሽ። ኬንያን አታውቂያትም? እውነትሽን ነው? ታዲያ እኔ በምን በአካል መቻልኩኝ?
እንዲሁ እሰማለሁ።
ኬንያ የት ነው ያለችው?
አፍሪካ ውስጥ።
አፍሪካ ውስጥ። የማን ድንበርተኛ ናት ኬንያ? የኢትዮጵያ። ጎበዝ። በየት በኩል ነው ኢትዮጵያ የምታዋስናት?
ግብጽ።
ተረጋጊ።
እሺ።
ይሄ እኮ የሞት ጥያቄ አይደለም። በየት በኩል ነው ኢትዮጵያ የምታዋስናት? ልክ ነሽ። የኢትዮጵያ ድንበርተኛ ናት። ኢትዮጵያን በየት በኩል ነው የምታዋስናት?
በግብጽ።
በግብጽ።
ናይሮቢ።
ናይሮቢ ናት። በትክክል ተመልሷል። ናይሮቢ ናት። በትክክል ተመልሷል። ግብጽ የት ነው ያለችው?
አፌ ላይ መጣው ነው።
አፍሽ ላይ መጣው ግብጽ። ግብጽ አሁን እንዲሁ ቢመጣ ቢመጣ ግብጽ ይመጣል አፍሽ ላይ።
አጋጣሚ።
ጠላት የጠላት ስም ትጠራ። ውይ ኡፍ ተቃጠልኩ እኔ። እሺ አፎሚያ ደህና ነሽ?
እግዚአብሔር ይመስገን።
እሺ አፎሚ፣ በኢትዮጵያ በአማካኝ ከቤት ውጪ የሚከበሩ በዓላቶች አሉ። ከቤት ውጪ የምናከብራቸው። እስኪ ቢያንስ ከነዚህ አንድ ሁለቱን ጥቀሽ። ብዙ ናቸው አሉ።
ኢሬቻ፣
አንድ፣
መስቀል፣ ጥምቀት፣
መስቀል፣ ጥምቀት። ጎበዝ። ባንክ ብላለች ዮርዲ። ሰዓታችሁ አልቋል። እሷ ናይሮቢ፣ ግብፅ ምና ኧረ ተቃጠልኩ። ሶማሌ እንኳን አላልሽ አንቺ። በዚህ በሶስተኛው ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ለዚህ ፈገግታሽ የተሰጠሽ ነው። 1000 ብር ከቅድም 2200 ብር ጋር 3200 ብር ወደ ባንካችሁ ገቢ ሆነዋል። አሁን ወደ አራተኛው ዙር ውድድራችን እንሄዳለን። ከዛ በፊት የዙሩ ጠንካራ ተወዳዳሪ ማን ነው ብለን ስንጠይቅ አሁን ደግሞ ሰለሞንና አፎሚያ ጠንካራ ተወዳዳሪዎች ተብለዋል። ስለዚህ ባንክ በማለት አፎሚያ ስለምትበልጥ አፎሚያን መቀነስ አይቻልም። ስም ጻፉልኝ። አፎሚያን መንካት ማን ይቀነስ? የአባይ ቲቪ ተመልካቾች በየቤታችሁ ናችሁ ይህን ፕሮግራም የምታዩ እናንተም እንደዚህ በ group በግልም በድርጅትም ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መወዳደር፣ ማሸነፍ፣ መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ ማን ይቀነስ? አውጡት። ዮርዲ ደስታን በእንግሊዘኛ ስንቴ ደስታ፣ ሁለት ደስታና ሁለት ዮርዲ የሚሉ ስሞች ይታዩኛል። እንዲህ ሲሆን እዚህ ጋር የሚያጫውተው አካል ፍርድ መስጠት አይችልም። ምክንያቱም አቻ ነው እንትኑ ድምፁና የዙሩ ጠንካራ ተወዳዳሪ ማን ነው ብለን እንጠይቃለን። የዙሩ ጠንካራ ተወዳዳሪ ደግሞ አፎሚያ አንቺ ነበርሽ። ሌሎቻችሁ ማውረድ ትችላላችሁ። አፎሚያ ያዥው። ፍርዱን የምሰጠው ላንቺ ነው። አንቺ ስንቴ ብለሽ ጽፈሻል። እዛ ጋ ግን ሁለት ደስታ፣ ሁለት ዮርዲ የሚሉ ስሞች ታይተዋል። አንቺ እሱን ታስቀምጫለሽ። ስንቴ ለቀቅ አርጊያት፣ ተያት።
እሺ።
ምን ነው ሙጥኝ አልሻት?
እሺ።
አሁን ሁለት ደስታና ሁለት ዮርዲ የሚሉ ስሞች ተሰጥተውናል። አንዱን ስም ጽፍልኛለሽ። ቀስ በይ ቀስ በይ ቀስ በይ ይወጣል፣ ችግር የለውም ይሄዳል። ቀስ በይ እንዳታ ውይ ደስታ ብላለች። ደስታን ተቀናሽ አድርጋታለች። በፍጥነት ጽፋት ይሄድልኝ አንግበ
ልታጣላኝ ነው።
አላልኩም።
ትገለኛለህ።
ደስታ ስለመጣሽ ደስ ብሎናል።
እኔም ደስ ብሎኛል።
እባክሽ ቀረ የምትይው ነገር ካለ፣ ማስተላለፍ የምትፈልጊው መልእክት ካለ ወይም ማመስገን የምትፈልጊው አካል ካለ እድሉ ልስጥሽ።
ማመስገን የምፈልገው ለልዑል እግዚአብሔር መጀመሪያ በጣም አመሰግናለሁ። ለውድ እናቴ ሰናይት ቶላ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እዚህም እንድደርስ ያደረገችኝ እናቴ ናት እና ለውድ አባቴ ሙላት ሁሉ እንዲሁም ከጎን ሲረዳኝ የነበረ ለወንድሜ ለበላይ ሙላትና አይዞሽ ለምትለኝ ለውዷ እህቴ ፍላጎት ሙላት እና እንዲሁም አሸብርቃ እንድንመጣ ቲና ዲዛይነር እና
ኧረ እኔ ብዬ ኧረ
እና እንደዚህ እናንተንም እንድናስደስት ሁሉንም እንድንሰራ ሊያደረገን ለውድ ወንድማችን አባታችን ተቆጫችን ሱል አመሰግናለሁ።
ጥሩ ነበር። ስለመጣሁም ደስ ብሎኛል።
ምንም አልተሰማኝም። ፉክክሩ እንዳለ አንሳይ ስንቴ ትመስለኛለች። እዚህ በመምጣቴ በጣም ደስ ብሎኛል። ስለተጋበዝኩኝ ቆይታችንም ጥሩ ይመስል ነበረ እና በጣም እናመሰግናለን።
አሁን ወደ አራተኛው ዙር ውድድራችን ደርሰናል። በሶስተኛው ዙር ላይ ሰዓታችን ያለቀው ዮርዲ አንቺ ነሽ። ደህና ነሽ? አንቺ ነው መጀመሪያው። እሺ ዮርዲ፣ በዓለማችን ላይ ትልቁ ወይም ከአንድ ቶን በላይ የሚመዝነው የኤሊ ዝርያ ምን አይነቱ ነው? ወይም የትኛው ነው? ቀላል ነው። ስንት አይነት የኤሊ ዝርያዎች አሉ? ኤሊ ታውቂያለሽ መጀመሪያ? እሺ፣ ዋናው እሱ ነው። እንኳን አወቅሽ ኤሊ። እሺ
ስሙን አላውቀውም። Maybe ግን
ስሙን አላውቀውም። አይ ነው የት የሚኖረው? እሺ
ሀገር
እንደው ውሃ ውስጥ የሚኖረው ነው።
ውሃ ውስጥ። እሺ
በትክክል ተመልሷል። ኧረ አሰቃያችሁኝ።
እኔማ
በዓለም ላይ ካሉ ትልቅ ተሳቢ እንስሳ አንዱ ነው። ይህ በባህር ዳርቻ የተገኘው አንድ ወንድ lizard ጀርባ ከ1 ቶን በላይ ይመዝናል። ከ1 ቶን በላይ ኤሊው የውሃ ውስጥ ውሃ ውስጥ ነው የሚኖረው በብዛት። ጎበዝ ያሹ በቃ ካሁን በኋላ ምን ብለሃል?
ባንክ።
እርግጠኛ ነህ?
አዎ።
ዮርዲ አንቺ ጋ ነኝ። ድንቅ ነሽ አንቺን አይደለም ድንቅ ነሽ ወይም ሉሲ፣ ሉሲን ታውቂያታለሽ? እሰይ ነበርሽ አልመስልም ወይ? ሉሲ እኔ እኮ የት ነው ማውቃት? እሺ ድንቅ ነሽ ወይም ሉሲ የት ተገኘች? እንዴ እራስሽ ተገኘሽ?
አውቀው ነበረ ግን ይለፈኝ።
አፋር።
አፋር ነው የተገኘችው። በትክክል አንቺ ባንክ በይ፣ ዝም ብለሽ ባንክ በይ። እሺ አፎሚያ ቫዮሊን ታውቂያለሽ? ቫዮሊን ሙዚቃ መሳሪያ፣ ቫዮሊን የሚባለው ሙዚቃ መሳሪያ የሚያውቅ ጎበዝ። አወቅሽው?
አዎ።
ጎበዝ። ቫዮሊን የሙዚቃ መሳሪያን የሚመስለው የኢትዮጵያዊ ባህላዊ የሙዚቃ መሳሪያ ምንድን ነው?
ክራር።
እ?
ክራር።
እውነትሽን ነው? አንዴ ሞቅ አድርጉላት።
ማሲንቆ። No፣ ክራር ነው። አዎ ክራር።
እ?
ክራር።
አላሳስተሽ። መጀመሪያ ስላናደርሽ ነው። ምንድን ነው?
ክራር።
አይደለም።
ማሲንቆ።
አዎ፣ ማሲንቆ። አይ መጀመሪያ አናደርሽ ነበረ ክራር ስትይ። በትክክል ተመልሷል። መሰንቆ ነው። መሰንቆ ነው።
ባንክ ብያለሁ እኮ።
አንቺማ ለባንክ ማን ብሎ ስንቴ አንቺ ጋ ነኝ። በታዋቂዎቹና በለማዳዎቹ ጅቦች፣ በገበያዋ፣ በጥንታዊ ስዕሎችና ቅርሶች፣ በረጅሙ ጠመዝማዛ ጎዳናዎቿ የምትታወቀው የኢትዮጵያ ከተማ ማናት? ኢትዮጵያዊ ከተማ ናት። ውበቷ ልዩ ነው። ማናት?
ሀረር።
በትክክል ተመልሷል። ሀረር ናት። ሀረር ናት። ሰዓታችሁ አልቋል። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 3200 ብር ጋር 4000 ብር ወደ ሰኒ የባህል ውዝዋዜ ባንክ ውስጥ ገቢ ሆኗል። 4000 ብር አግኝታችኋል። አሁን ወደ አምስተኛው ዙር እንሄዳለን። የዙሩ ጠንካራ ተወዳዳሪ የዙሩ ጠንካራ ተወዳዳሪ ስንቴ ነበረች። ስንቴን መቀነስ አይቻልም። እኔ ነኝ እንዴ ብላ እንዴት በምን ሂሳብ እኔ እንኳ ስንቴ ነበረች። ስንቴን መቀነስ አይቻልም። ሁለት ጥያቄ መልሳለች። ስንቴን መጻፍ አይቻልም። አንቺ የፈለግሽውን ጻፊ። እስኪ ጻፊያት አሁን እ? ለማንኛውም ስም ጻፉልኝ። ማን ይቀነስ? አውጡት። ተው ተው፣ በቃ በቃ በቃ።
ምን ቂም? እስኪ አንቺ ምንም እናሽ አንቺ ማን ያልሽው ግን?
ጠላቶቼ ነው። እኔ ለአንተ ብቻ ነው ማሳያ።
ጠላቶቼን አወቅኩ። አንቺ ይኸው አፎሚያ ጠላቶቼን አወቅኩ አለች። አንተ ዮርዲ ስለመጣሽ ደስ ብሎናል። ማስተላለፍ የምትፈልጊው መልእክት አለሽ?
አለኝ። እናንተንም አመሰግናችሁ።
አንቺ ስላባረሩሽ።
ያው እዚህ አክብራችሁ ስለጠራችሁ እናመሰግናለን።
አይስ
እና ያው ፈጣሪን ማመስገን ፈልጋለሁ ለዚች ቀን ላደረሰኝ።
ግድ ነው።
ቤተሰቦቼ ወይንሸት አበበ ትባላለች እናቴ። እንደ እናትም እንደ አባትም ሆና እዚህ እንድንደርስ የረዳችን እሷ ነች። ሳይለየን ደግሞ አጎታችን እሱም እንደ አባት ሆኖ ከጎናችን አለ። በአጠቃላይ
ሁለታችሁም ይቅርታ አጎታችሁን ስታከብሩት ነበርና ማነው ስማቸው?
ሰለሞን አበበ።
አቶ ሰለሞን አበበ የወላጅን ሚና ነው እየተወጡ ያሉት አሁን ስረዳውና እውነት ባሉበት አቶ ሰለሞን አበበ ክብር ይገባዎታል። አንዴ ሰው በብዛት ሲመሰክርልህ የሆነ ነገር አለ ማለት ነው አንተ ጋር። እሺ።
አሰልጣኝ ነው ሰለሞንንም አለማየሁን አመሰግናለሁ። ጓደኞቼንም በጣም እወዳቸዋለሁ። ያው 10 አመት ነው አብረን የቆየን እስካሁን።
አ!
አዎ።
10 ዓመት ነው እንደቆያችሁት? ስንት ስንት ዓመታችሁ ነው?
እዛ ቀን ጭራ
ከ KG ነው እንዲህ አብራችሁ ጀመራችሁት? የእውነት እንዴ 10 ዓመት አብራችሁ ነበራችሁ? ኦ፣ ይሄ ደስ ይላል። ይሄ ራሱ ያስጨበጭባል።
እና ወዳቸዋለሁ። አመሰግናለሁ። ጨርሻለሁ።
ሸኙልኝ በክብር። ይቀጥል። ያሻት።
በጣም አሪፍ ፕሮግራም ነበረ። ደስ የሚል ጊዜ አሳልፌያለሁ። ደስ ይላል በጣም በጣም ከፍቶኛል ይመስለኛል። ሶል ይመስለኛል የሚያሸንፈው። እሺ፣ እዚህ በመምጣቴ በጣም ደስ ብሎኛል። ማን ይቀነስ ፕሮግራም ላይ እና መታችሁ መሳተፍ የምትፈልጉ ሰዎች መታችሁ ተሳተፉ ላለው ኑ ላለው ደስ የሚል ፕሮግራም ነው። አመሰግናለሁ።
እሺ፣ አሁን ወደ አምስተኛውና ለዙር መጨረሻ ወደ ሆነው ውድድራችን ደርሰናል። 4000 ብር ባንክ አላችሁ። በዚህ ዙር የምታገኙት ይደመርበትና ወደ አሸናፊዎቹ እንወስዳለን። አፎሚያ በበቆጂ አካባቢ ተወልዶ፣ በቆጂን ታውቂያታለሽ? ጎበዝ ነው ታውቂያታለሽ?
እዛ ነው የተወለድኩት።
እሰይ አንድ ያጨብጭቡላት። የበቆጆ ይሄን ጥያቄ አንቺ መጠየቅ አልነበረብኝማ።
No ስለ እዛ ተወለድኩኝ። አመት ላይ መጣሁኝ እንጂ ብዙም አላውቃትም።
ሞጆ አደግሽ። በበቆጂ አካባቢ ተወልዶ በ1990ዎቹ በርካታ የዓለም ሪኮርዶችን በመስበር የሚታወቀው ኢትዮጵያዊው ሯጭ ማን ነው ስሙ?
አበበ ቢቂላ።
አይደለም።
ቀነኒሳ በቀለ።
በትክክል ተመልሷል። ቀነኒሳ በቀለ ነው። የበቆጂ ልጅ አይደለሽም አንቺ። ሶል በምዕራብ በኩል ኢትዮጵያን የሚያዋስናት ሀገሮች አሉ። ማን ናቸው? በምዕራብ አንዱን ጥቀስልኝ፣ የምዕራቡን ብቻ ጥቀስልኝ። አንደኛው ወደ ደቡብ ምዕራብ ስለሚሄድ ማለት ነው።
ኤርትራ።
እንዳላሳስርህ ሰለሞን። አፎሚያ በምዕራብ በኩል ኢትዮጵያ የምታዋስናት
ሱዳን።
ሱዳን ናት። በትክክል ተመልሷል። ሱዳን ናት። ስንቴ አንቺ ጋር ነኝ።
ባንክ።
የኢትዮጵያ ባህላዊ የቡና ማፍያ ምን ተብሎ ይጠራል?
ጀበና።
ጀበና ነው። በትክክል ተመልሷል። እሺ ሰለሞን አንተ ጋር ነኝ። በተለያዩ የትወና ስራዎቿ ትታወቃለች። በተለያዩ የትወና ስራዎቿ ትታወቃለች። ከሰራቻቸው ፊልሞችም ድፍረት፣ የተከፈለበት፣ ዲፕሎማት፣ ይሉኝታ፣ ትራፊኳ እና የተለያዩ ስራዎችን ሰርታለች። ታዋቂም ናት። ይህቺ ሴት ማን ናት?
ይለፍ። እኛ መጨፈር ብቻ ነው።
ሞክሯት። ማን ናት? ማን ናት?
ሜሮን።
አርቲስት ሜሮን ጌትነት።
ብያለሁ።
ምን?
ሜሮን።
የት?
አሁን።
ለማ?
ለአንተ።
ሜሮን ማ?
ጌትነት።
እሺ በትክክል ካለች የእውነት እኔ አልሰማሁትም። እውነት ለመናገር ቀስ ብዬ እኔ ታዲያ መስማት አለብኝ እናቴ።
ቀስ ብዬ ነው ያልኩት። ልክ ነህ።
እኔ አይደለም አጫዋቹ።
ይቅር በለኝ።
ካልሰማሁ እንዴት መልስ መለሽ ልል እችላለሁ? ለማንኛውም በውስጥ ድምፅ ስለተቀረጸ ድምጿ ሜሮን ብላለች ተብሏል። ሙሉ ነጥብ ሰጥቶሻል። ሰዓታችሁ አልቋል። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 4000 ብር ጋር 4800 ብር ወደ ባንካችሁ ገብቷል። አሁን ወደ መጨረሻውና የ4800 ብርን አሸናፊ ወደምንለይበት ዙር እንሄዳለን። ለዚህ ደግሞ የሚያስፈልገን ሁለት ሰው ብቻ ነው። ይህ ማለት ከእናንተ ውስጥ አንድ ሰው ይደረጋል ማለት ነው። ማን ይቀነስ? ስም ጻፉልኝ። አውጡ ስላችሁ የለም ምንም አያስፈልግም። የዚህ ዙር ጠንካራ ተወዳዳሪ ግን ስንታየው ሞራል ይገባሻል፣ ብሩን አጠራቅመሻል፣ በዚህ ዙር ተብለሻል። እኔ እገሌ አውጣ ብዬ ስጠራችሁ ብቻ ነው፣ ስማችሁን ስጠራ ብቻ ነው የምታወጡት። እሺ ስም ጻፉልኝ። ማን ይቀነስ? አፎሚ አውጩ። ያሹ ያሹ፣ ከፍ አድርጊ። ሰለሞን አውጡ። ያዡ አንቺ እንዳታውጪ። ለማንኛውም እንኳን ደስ ያለሽ። ወደ መጨረሻው ዙር ማለፍሽን አረጋግጠሻል። ምክንያቱም እዚህ ውስጥ ስምሽ የለም። አንቺ አልፈሻል በቃ። አንቺ ግን የራስሽን ስም ስለማትጽፊ ትጽፊያለሽም ተብሎ ስለማይገመት ከሁለቱ የአንዱን ስም ጽፈሻል። ወይ አፎሚያን ወይ ሰለሞንን የምታሰናብችልን አንቺ ነሽ። አንቺ ቀርተሻል። ማን ይቀነስ?
እያዘንኩ ነው። እና ከፍቷል።
አፎሚያ። አዎ ልትይ የምትችይው እሱን ነው። አፎሚያን ቀንሳለች። አሁን ሰለሞንና ስንቴ ወደ መጨረሻው ዙር ተዛውረዋል። አፎሚ ስለመጣሽ ደስ ብሎናል። እባክሽ ቀረ የምትይው ማስተላለፍ የምትፈልጊው ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ።
እሺ፣ አመሰግናለሁ። በመጀመሪያ ፈጣሪን አመሰግነዋለሁ። በመቀጠል እናቴን ወይዘሮ መሰረት ንጉሴንና አባቴን አቶ ስንታየው ጀማንን ማመስገን ፈልጋለሁ።
Nice.
በመቀጠል coach ኣችንን ሶልን ማመስገን ፈልጋለሁ እና ጓደኞቼ።
Nice። ሸኙልኝ በክብር እናመሰግናለን።
በጣም አሪፍ ነበረ፣ ወድጄዋለሁ። ትንሽ ቢከፋኝም ይሁን ብያለሁ። ሶል እሱ ያው ጠንካራ መላሽ ነበረ። ማስተላለፍ የምፈልገው መልእክት ያው ለእናቴና ለአባቴ ነው። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ እላለሁ።
እሺ ስንቴና ሰለሞን የ4800 ብር አሸናፊ ለመሆን አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ4800 ብር አሸናፊ ይሆናል ማለት ነው። ዝግጁ ናችሁ? ከማን ልጀምር?
Ladies first.
Ladies first ብሏል ስንቴ። ከአንቺ ነው የምጀምረው። ይለፈኝ የለም፣ ሰዓት እንደፈለግሽ፣ ባንክ የለም፣ አልቋል። ዝግጁ ነሽ? እሺ ስንታየው፣ በኢትዮጵያ ካሉ የሙዚቃ ቅኝቶች ውስጥ ቢያንስ ሶስቱን ጥቀሽ። አበዛውብሽ? ሶስት።
ቅኝት።
ቅኝታ የሙዚቃ ቅኝቶች የሉ? የሙዚቃ እሺ፣ የዜማ ቅኝት፣ የሙዚቃ ዜማ ታውቂያለሽ? እርግጠኛ ነሽ? በቃ የሙዚቃ ዜማ ካወቅሽ የዜማ ቅኝት የሚባሉ አሉ። ቅኝቶች በሀገራችን የሚጠሩ ቢያንስ ከነዚህ ውስጥ እሺ ሁለቱን ጥቀሽ፣ ሶስቱን ተይ። አስቢ፣ ረጋ ብለሽ ሰዓት አለሽ እንደፈለግሽ። ሰለሞን፣ ይሄ ለአንተ የመጀመሪያ ጥያቄ አድርጌ አቀርብልሃለሁ።
አምባሰል፣ አንቺ ሆዬ፣ ትዝታ፣
አምባሰል፣ አንቺ ሆዬ፣ ትዝታ፣ ባቲ እያለን መቀጠል እንችላለን። በትክክል ተመልሷል። በትክክል ተመልሷል። ሰንቴ አሁንም አንቺ ጋር ነኝ፣ ምክንያቱም አንዳንድ ተጠየቃችሁ ማለት ነው። ይህን ጥያቄ ራሱ ስለመለሰው ለአንቺ ሁለተኛ ጥያቄ ጠይቅሻለሁ። ስንቴ በአንኮበር አካባቢ የተወለደው በዓለም በስዕል ስራው የሚታወቀው ጥበበኛ ኢትዮጵያዊ ማን ነው?
አላውቀውም።
መጀመሪያ ጥያቄውን ስሚ፣ ስለ ስዕል አስቢ። በአንኮበር አካባቢ የተወለደው በዓለም በስዕል ስራው የሚታወቀው ጥበበኛ ኢትዮጵያዊ ማን ነው? ስዕል ሰዓሊ ነው። በዓለም ታዋቂ ነው። ሙሉ ስሙን ነው የምፈልገው። ሰለሞን፣ ይህን ጥያቄ ካመጣው አንተ ጋር ሙሉ ስሙን ነው የምፈልገው። እሺ፣ በቃ እሺ፣ ሰለሞን አንተ ሁለተኛ ጥያቄ አድርጌ አቀርብልሃል።
እኔ አላውቅም።
ገብረ ክርስቶስ ደስታ።
እ?
ገብረ ደስታ።
ማ?
ገብረ ምናምን ብቻ ገብረ ክርስቶስ ደስታ ይሁን።
አይደለም። አንድ እድል እሰጥሃለሁ። ልክ ነህ፣ ሰዓሊ ነው ግን አይደለም፣ እሱ አይደለም።
Okay።
አንተ ገብረ ክርስቶስ ደስታ ነው ያልከኝ ነው። መጨረሻ እርግጠኛ ነህ? እኚህ ሰው የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ይባላሉ። እሺ ስንቴ አንቺ ጋር አመጣዋለሁ። ወጥ ስንሰራ ወጥ ሰርተሽ ታውቂያለሽ? እርግጠኛ ነሽ? እንዲህ ምን ነው ተጠራጠርሽ?
አልተጠራጠርኩም።
እሺ ወጥ ስንሰራ ወጣችንን ለማቅላት የምንጠቀመው ግብአት ምንድን ነው? በርበሬ ነው። በትክክል ተመልሷል። እሺ ሶል፣ በዓለም ታዋቂው በ12ኛ መቶ ክፍለ ዘመን ከአለት ተፈልፍሎ የተሰራው አብያተ ክርስቲያን ምን ወይም ማን ይባላል?
ላሊበላ።
ላሊበላ ነው። በትክክል ተመልሷል። ቅዱስ ላሊበላ ያነጸው ላሊበላ ነው። ስንቴ አንቺ ጋ ነኝ። ስሟ ሲነሳ ከክራር ጋር አብሮ የሚነሳውና በክራር ሙዚቃዋ በስፋት የምትታወቀው አርቲስት ማን ናት? የእሷ ስም ሲነሳ ክራር አብሮ ይነሳል። በክራር ሙዚቃ ደግሞ በጣም ታዋቂ ናት። ይህቺ ሙዚቀኛ ማን ናት?
ለፈኝ ይቅርብኝ። በቃ።
ሞክሪ፣ ግድ የለሽ እድሉ ልስጥሽ። ክራር ልስጥሽ ወይ እንዲመጣልሽ ስሜቱ?
ብችል።
እንደሱ ነው የምትመታው፣ እንደሱ ነው የምትመታው።
ልገምት።
አሃ።
እሺ እሺ፣ ሙሉ ስሙ የሺ።
ማ? የሺ አይደለች። ሶል ለአንተ አመጣዋለሁ ይሄን ጥያቄ።
ዘሪቱ ነች።
ዘሪቱ ማ?
ዘሪቱ።
እሺ ዘሪቱ አይደለች።
ሜሪ።
ሜሪ አርምዴም አይደለችም። አርቲስት አስናቀች ወርቁ ናት።
ወርቁ።
የአባት ስምማ ታውቃለህ አንተ። አርቲስት አስናቀች ወርቁ ናት። ስንቴ የመጨረሻ ጥያቄ ነው። ነቃ በይና መልሺ። እሺ ስንቴ፣ የፖፕ ንጉስ በመባል የሚታወቀው ሙዚቀኛ ማን ነው?
የፖፕ ንጉስ።
አዎ የፖፕ ንጉስ ይባላል። ሌላ አንድ ጥቆማ ልንገርሽ፣ ይረዳሻል።
እንሞክር።
ስለ ፖፕ ታውቂያለሽ ሙዚቃ?
አላውቅም።
ያን ጥቆማ በጠቆምሽም አታውቂውም።
ስለ ፖፕ ትንሽ።
የፖፕ ንጉሱ አሁን በህይወት የለም። እሺ አሜሪካዊ ነው።
ማይክል ጃክሰን።
ማይክል ጃክሰን ነው። በትክክል ተመልሷል። ማይክል ጃክሰን ነው። ማይክል ጃክሰን ነው። ዳንስ አሳያት ይላል።
አዎ።
ዳን ዳን እያለ አለኝ እኮ ከውስጥ እኮ ይሉኛል። በዳንስ አሳያት ይሉኛል። እኔ ዳንስ አልችልም። እሺ ሰለሞን፣ ላንተም የመጨረሻ ጥያቄ ነው። ቂጣ ታውቃለህ ደግሞ? ቂጣም አላውቅም በሉኝ። እሺ ቂጣ ከማጣቀስ ባሻገር እንደ ምግብ ተሰርቶ ሲመጣ ምን እንለዋለን ስሙን?
ጨጨብሳ።
ጨጨብሳ ነው። በትክክል ተመልሷል። ጨጨብሳ ነው የምንለው፣ የበላ ያውቀዋል። ለማንኛውም አምስት አምስት የመለያ ጥያቄ ተሰጥቷችሁ ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ ሰለሞን ሶስት መልሰሃል፣ ስንቴ ሁለት መልሰሻል። ከሶስትና ከሁለት ደግሞ ሶስት ይበልጣል። ስለዚህ የዛሬው ውድድራችን የ4800 ብር አሸናፊ ሰለሞን አንተነህ ከሞጆ፣ እንኳን ደህና መጣችሁ፣ እንኳን ደስ ያላችሁ። እሺ አሁን ልንሰነባበት ነው። ከዛ በፊት ግን አንዳንድ ነገር በሉንና እንለያይ። እድሉ ልስጥሽ ላንቺ ቅድሜ።
እሺ፣ በጣም አመሰግናለሁ። መጀመሪያ እዚህ ላደረሰኝ ለልዑል እግዚአብሔር ይመስገን። ሁለተኛ ደግሞ ያው ከፈጣሪ በታች ሆነው አብረውኝ እስካሁን ድረስ ያሉ ቤተሰቦቼ፣ እናትም አባትም ሀያትም ሁሉ ነገር ሆና ነው ያሳደገችኝ። ተስፋነሽ በየነ እጅግ በጣም አመሰግናለሁ። እዚህ ደርሼ ስላየሽኝ ጨምሮ በጣም ደስ ብሎኛል። አመሰግናለሁ። እና ከጎኔ ሆነው አይዞሽ በርቺ ትደርሻለሽ ያሉኝ ሰዎች በሙሉ አመሰግናለሁ። እና የሞጆ ህዝቦች ቤተሰቦቼን አብዛኞቻችሁ ያው እንተዋወቃለን፣ ለዛ ነው እናመሰግናለን። በጣም አመሰግናለሁ። ከዛም በተጨማሪ ደግሞ እዚህ አክብራችሁ ስላጋበዛችሁን ትልቅ show ነው። በጣም እናመሰግናለን። እጅግ በጣም።
Thank you ሶል።
አቤት።
ደህና ነህ?
እግዚአብሔር ይመስገን።
እስኪ እባክህ አንድ በለን።
እሺ፣ እኔም እንግዲህ ምስጋና የምጀምረው ከፈጣሪ ነው። ፈጣሪም በጣም ነው የማመሰግነው፣ እዚህ ደረጃ ላደረሰኝ እሱ ነው እና በመቀጠል ደግሞ ቤተሰቤን በጣም አመሰግናለሁ። በተለይ ከእናቴ ሞት በኋላ ያገኘኋቸው ቤተሰቦቼን በጣም ነው የማመሰግነው። አሌክስንም ኩርዬንም እጅግ አድርጌ አመሰግናለሁ። እንዲሁም የሞጆ ሕዝብ እኛ ስራ ስንጀምር በአዳራሽ በተለይ ምርቃት ስናስመርቅ አዳራሹ ሙልት ብሎ ነው የሚታየውና አክብረውን ነው እነሱ እዚህ ደረጃ ያደረሱና የሞጆን ሕዝብን እጅግ አድርገን እናመሰግናለን። በመቀጠል አሁን እናንተ ከደወላችሁልን በኋላ እዚህ ለመምጣት ትልቁን ዋጋ ትራንስፖርት ችለውን አብረውን እዚህ አሁንም አብረውን ያሉት አይሆፕ ካፌ ሞጆ ላይ እጅግ በጣም ታዋቂ።
ስማቸውን ጥቀስ።
አይሆፕ ካፌ።
ስም የላቸውም?
ካፌያቸው የአይሆፕ ካፌ ባለቤቶች በሙሉ በእውነት እጅግ በጣም ነው የምናመሰግነው።
የአይሆፕ
ዛሬ ብቻ ሳይሆን ከጎናችን ነው፣ ከጎን ነው ሁሌም የሚቆሙት።
ሞጆ ላይ በስራችሁ ሁሌ ይረዳቸዋል።
በተለይ አስቸጋሪ ነው ሞጆ ላይ በነገራችን ላይ art ን ለመደገፍ ባለሀብቱ በጣም አስቸጋሪ ነው። እንደ እንትን ነው፣ እንደ ኪሳራ ነው።
አይረዱትም።
አዎ፣ እንደ ኪሳራ ነው የሚያዩት እና እነሱ ግን ወጣቶች ናቸው፣ ይረዳሉ። Art ምን እንደሆነ በጣም ገብቷቸዋል እና አይሆፖችን እጅግ አድርገን እናመሰግናለን።
Nice።
እናንተን ደግሞ በጣም ነው የምናመሰግነው። እጅግ በጣም ትልቅ ቲቪ ነው። ይሄም ደግሞ ማን ይቀነስ ትልቅ ፕሮግራም ነው። እይታውን እናውቃለን፣ እናያለን፣ እኛም እንከታተላችኋለን። እናንተንም እናመሰግናለን። በተጨማሪም ደግሞ ያው ቲክቶክ ከፍተናል፣ 120,000 ምናምን ደርሰናል። Follow አድርጉን።
Follower ነው 120,000 ደርሳችሁ?
120,000 ደርሰናል።
ሸክሽካችሁታል።
አዎ። ዩቲዩብም ከፍተናል እና subscribe ያድርጉን ማለት ነው።
Nice።
አመሰግናለሁ።
እሺ አንቺ።
ሶልዬ አባትም ወንድምም ብዙ ነገር ሆኖ እስካሁን አብሮን የቆየው እና እጅግ በጣም እናመሰግናለን። በጣም።
ለሰለሞን።
ለሰለሞን።
እሺ፣ ምስጋናውን ተቀብለናል። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከመስጊዱም ከቤቱም ማንም ሳይቀነስ የሳምንት ሰው ይበለን። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ሳምንት በሰላም ያገናኘን።
ያው ቤተሰቦቼ እንደዚህ ቅብጥ አድርጋችሁ ያሳደጋችሁ እድሜና ጤና ይስጣችሁ ማለት እፈልጋለሁኝ።
እሱ እንዴት ያገግም? በመተኛት ብቻ?
እመለስለታለሁ። ትኖሪዋለሽ እንጂ ለመግለጽ አይመችም። እናትነት ያው ኑሮውን ስትኖሪው ነው የምታውቂው። ቤታችሁ በበረከት ሙልት ይበል። እንደኔ አይነት ባል ይስጣችሁ።
አሜን። አቤት ይህን እጃቸውን በእጃቸው እንደዚህ አድርገው የሚጠብቁ አሜን የሚሉ ብዙ ሰዎች አሉ ብዬ ነው የማስበው።
እና የተሰራ ፊልም ሰጥተውሽ ሁሉ ሊሸውዱሽ ይችላሉ ምናምን ነገር እና በጣም ጠንቃቃ መሆን አለብሽ። እንደዚህ አሁን አዲስ ለሚሰሩ ለሚመጡ ልጆች እንደውም የምመክረው።
በህይወትሽ ተስፋ ቆርጠሽ ታውቂያለሽ?
በህይወቴ ውይ አላውቅም።
በእውነት?
እግዚአብሔር ይመስገን። አዎ።